أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وخليله من خلقه وصفيه وأمينه على وحيه، بلغ الرسالة وأدى الأمانة ونصح الأمة وكشف الله به الغمة وجاهد في الله حق جهاده حتى آتاه اليقين من ربه، صلوات الله وتسليماته عليه وعلى آله وأصحابه ومن سار على نهجه واستنى بسنته إلى يوم الدين. أما بعد، أيها المستمعون الكرام، أحييكم أولا بتحية الإسلام، وهي تحية أهل دار السلام، وأقول السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ويقول المولى سبحانه: يا أيها الذين آمنوا أطيعوا الله ورسوله ولا تولوا عنه وأنتم تسمعون. أيها المستمعون، فإن الإسلام يوجب على المسلمين أن يحب كل واحد منهم لأخيه ما يحب لنفسه، ويكره له ما يكره له لنفسه، وينصح له إذا غاب أو حضر. والإسلام يوجب على المسلمين أن يتعاونوا على البر والتقوى، وأن يتناحوا وأن يتعاونوا على البر والتقوى، وأن يتناحوا على الإثم والعدوان، وأن يعتصموا بحبل الله جميعا ولا تفرقوا، وأن يعتصموا بحبل الله جميعا ولا يتفرقوا. وقد قال سبحانه: وذكر فإن الذكرى تنفع المؤمنين. ውድና የተከበራችሁ ታዳሚያን፣ እስልምና ሃይማኖት በእያንዳንዱ ወንድም ይሁን ሴት ሙስሊም ምዕመናን ላይ ግዴታ ያደርጋል። ምንን ዋጅብ ያደርጋል? እያንዳንዱ ሙስሊም ወንድም ይሁን ሴት ለነፍሱ የሚወደው የሆነውን ነገር ለሙስሊም ወንድሙ፣ ለሙስሊም እህቱ እንዲወድላት ይህ የእስልምና ግዴታ ነው። እንደዚሁ ደግሞ እስልምና ግዴታ ያደርጋል። አንድ ሙስሊም ወንድም ለሙስሊም ወንድሙ ለራሱ ለነፍሱ የሚጠላውን፣ በራሱ ላይ እንዳይደርስበት የሚጠላውን የሆነውን ሁሉ ከሙስሊም ወንድሙ እንዳይደርስ ሊጠላ ይገባል። ይህንን ኢስላም ዋጅብና ግዴታ አድርጓል። እያንዳንዱ ሙስሊም ሙስሊም ወንድሙን ሊመክር ግዴታ አድርጓል ኢስላም። ሙስሊም ወንድም ሙስሊም ወንድሙን እንዲመክር፣ ሙስሊም ወንድም ሙስሊሙን ማህበረሰብ እንዲመክር አላህ ስብሓነሁ ወተዓላ በእስልምና ድንጋጌ ውስጥ ዋጅብ አድርጓል፣ ግዴታ አድርጓል። ሙስሊምን የምንመክረው፣ ሙስሊምን አንድ ሙስሊም ሊመክረው የሚገባው ግዴታ የሚሆንበት በሩቅም ሆነ በቅርብ ባለበት ሁኔታ ላይ አንድ ሙስሊም አንድን ሙስሊም በታማኝነት ሊመክረው ይገባል። ምክሩን ሲጠይቀው ሊመክረው ሊለግሰው ይገባል። እንደዚሁ ደግሞ በመልካም ነገር ላይ ሊደጋገፉ ሙስሊሞችን አላህ ስብሓነሁ ወተዓላ ዋጅብ አድርጎባቸዋል። ከመጥፎ ነገር ላይ ደግሞ እርስ በራሳቸውን ሊከላከሉ አላህ ስብሓነሁ ወተዓላ በሙስሊሞች ላይ ዋጅብ ግዴታ አድርጓል። ኢዘን አዩሃ ልሙስሊሙን ጀሚዐን፣ አዩሃ ሸባቡ ካሰተን፣ እናንተ ውድ የተከበራችሁ ሙስሊም ወንድሞች በአጠቃላይ፣ ለየት ባለ መልኩ ደግሞ የኢስላም እንቁዎች፣ ኢስላም ከጥንት ጀምሮ የበላይ ሲሆንባችሁ የመጣችሁ ወጣቶች ሆይ ነቃ ልትሉ ይገባል። በእያንዳንዳችን ላይ ለእያንዳንዳችን ያለንን ያለብንን ግዴታ ነቅተን ልናውቅ ይገባል። ኡማው ከኛ ብዙ ይጠብቃል። ኡማውን ማህበረሰባችንን ስለ ኢስላም ተምረን ማስተማር፣ ኡማውን ካለበት መሐይምነት ጨለማ ማውጣት፣ ትናንት ሳይማሩ ሳይቀሩ ያስቀሩን ወላጆቻችንን፣ እናት አባቶቻችንን፣ አጎት አክስቶቻችንን ደርሰን ከሽርክ አደጋ ልናወጣቸው ልንታደጋቸው እያንዳንዳችን ላይ እስላም ያስቀመጠው ዋጅብ ግዴታ አለብን። ስለዚህ እኛ የት ጋር ነው ያለነው? ራሳችንን ልንጠይቅ ይገባል። በያላችሁበት ቁጭ በሉ፣ ቁጭ በያላችሁበት። እና የተከበራችሁ ሙስሊም ወንድሞች አላህን ፍሩ፣ አንስቱ፣ ዝም በሉ። በያላችሁበት ቁጭ እና ዛሬም ይሁን ትናንትም ነገም ወደፊትም የዚህ ዳዕዋ ግቡ ሙስሊሙን ማህበረሰብ ካላዋቂነት አውቆ ኢስላማዊ ግዴታዎቹን ወደ መተግበር መጣራት ነው። ከአላህ ስብሓነሁ ወተዓላ ትእዛዛት የራቁ የሆኑ አካላትን ወደ አላህ ስብሓነሁ ወተዓላ ትእዛዛት መጣራት ነው። ቁጭ በሉ፣ በያላችሁበት ቁጭ በሉ።
እዛ ያለው በቂ ነው።
እኛ ግባችን
ቁጭ በል።
ኡማውን ለኡማው ይህንን ንጹህ የሆነ የአላህን ስብሓነሁ ወተዓላ ንግግር የቁርአንን ተልእኮ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ለኡማው ማድረስ ነው። በታማኝነት ማንንም ሳንወግን ማንንም ሳንገፋ።
ቁጭ በል ነው። ኧረ ቁጭ በሉ እዛ ጋር ምንድን ነው? በቂ አለ። ቁጭ በሉ።
يا أيها الذين آمنوا اصبروا اصبروا يا أيها الذين اصبروا وصابروا واتقوا الله لعلكم ترحمون።
ተይዟል፣ ተይዟል።
اجلسوا ቁጭ በሉ፣ ግድ የላችሁ። አላህ ስብሓነሁ ወተዓላ በሰጠን ጊዜና እድሜ ማለት ነው። አላህ ስብሓነሁ ወተዓላ የጣለብንን ግዴታ ለኡማው ለማህበረሰቡ የማሳለፍ ግዴታ የማስተላለፍ ግዴታ ስላለብን ለማህበረሰቡ ማስተላለፍ ያለብንን ለማስተላለፍ እንጂ ሌላ ፈጽሞ ግብ የለውም። ይዳዋ አለ ወይ? አለ ወይ? የአላህን ስብሓነሁ ወተዓላ መብት ለኡማው ከማስተማር ውጪ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና ለኡማው ከማስተማር ውጪ ሌላ ዓላማ አለው? ስለዚህ ይህ ዳዕዋ በማንም እንቅስቃሴ በማንም ሁከት ፈጣሪነት እስከ መቼውም አይቆምም። አዎ፣ እኛ በንጹህ ልብ ረሱላችን ሰለላሁ ዐለይሂ ወሰለም በመካ ምድር ላይ አንድ ብቻቸውን ሆኖ እንደተነሱቱ አንዳችን እስክንቀር ድረስ ይህንን ሱና እናስተላልፋለን። የሚያግደን ነገር አይኖርም። ኢንሻአላህ። ወንድሞቻችን ዛሬ ሁከት የሚፈጥሩ ወንድሞቻችንም ቢሆን ኸይሩን እንመኝላቸዋለን። አላህ ቀኙን መንገድ ይምራቸው። ወላሂ እነሱም ለዲኑ ተቆርቁረው ይሆናል።
ተነካ ብለው ሊሆን ይችላል። አውቀው ግን ይመለሳሉ ኢንሻአላህ። አብዛኞቻችን ዛሬ እነሱ በሚቆረቆሩበት መልኩ ተቆርቋሪ ነን የምንል ሰዎች ነበርን አይደል እንዴ? ከዚያው ነው እኮ የወጣ ነው አይደለ? እያንዳንዳችን አዎ፣ እኛም ገብቶን ነው ወደዚህ የመጣ ነው። አላህ እነሱንም በቀልባቸው ይመልሳቸው። ቀጥተኛው መንገድ ሲራጠል ሙስተቂምን አላህ ያሳያቸው። ጀነት ሰፊ ሀገር ነው። የነቢዩን ኡማ ሙስሊሙንም ካፊሩንም አላህ እስልምና ሰጥቶት ወደ ጀነት ቢነዳ ጀነት የሚሞላ ሀገር አይደለም፣ አይሞላም ጀነት። ስለዚህ ሁሉንም በአንድ ላይ የነቢዩን ኡማ አላህ የጀነት ያድርገው። የጀነትን ስራ አላህ ያግራለት። ተውሂድንና ሱናን የህይወቱ መዳኛ አላህ ያድርግለት። ወደዚህ አላህ እንዲመጣ ያድርገው። ወላሁ አዕለም ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ ወሰለም።
ቢስሚላህ ምንድን ነው?
ቁጭ በሉ።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ። ያው ከአሁን በፊት የተሄደበትን ሁሉም ሁኔታ ተነግሯቸዋል። ለእናንተ የሚደበቅ አይደለም። የዚህ ዳዕዋ ዋነኛው አካል ህዝቡ ነው፣ ማንም አይደለም። ወላሂ የሚመራው የለም፣ የሚያስቀጥለው የሚያስጎዳው ማንም የለም። ሁሌም ዳዕዋዎች ይኖራሉ። ሁሌም ሊያከስሙት የሚመጡ ሰዎች ይኖራሉ። ወላሂ ወየምኩሩነ ወየምኩሩላህ ወላሁ ኸይሩል ማኪሪን። ማንም ይህን ዳዕዋ ሊያስቆም አይችልም። ማንምም አላስቀጠለውም። እስከ ዛሬ ሰዎች ይነባበራሉ። አንተ ይህን ዳዕዋ ማስቀጠል ማትችል ከሆነ አላህ ለራሱ ትውልዶች አሉት። ይህን ዳዕዋ ይቀጥላል። ሐቢቢ ሲቀጥል አሁን እዚህ ጋር እየተመጣ ያለው እየተባለ ያለው ቃል አላህ ቃለ ረሱል ነው። ወላሂ ሌላ ቃል ከተናገረ ይኸው እኛም ዛሬ ላለማዳመጥ ቃል እንገባለን። ሌላ ቃል ከተናገረ ማለት ነው። እኛ የአላህን ቃል እንነጋገር ነው ያልነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ እንዲህ ብለዋሉ ብሎ ህዝቡን ለማስተማር ነው። ያኔ እየኖርንበት ያለነው ቦታ የገበያ ቦታ ነው ሐቢቢ። ብዙ አይነት ወንጀሎች ይኖራሉ። ባለማወቅም በማወቅም ብዙ ነገር ይሰራል። ስለዚህ ተተዋሱ ነው አላህ ረሱል ሰለላሁ ዐለይሂ ወሰለም ያሉት። ፈዘኪር ኢነ ዚክራ ተንፈዑ። በቃ ይሄ እኮ ነው፣ አስታውስ ነው፣ ማስታወስ ነው ሐቢቢ። እዚህ ጋር የተያዘው ሁካታ ለመበጥበጥ የፈለገውንም የማይፈልገውንም ሐቢቢ እዚህ ጋር እኛ ዳዕዋ እስከተደረገ ድረስ ምንም አትረበሽ። ወላሂ ምንም የሚመጣ ነገር የለም። ጉዳዩ የአላህ ጉዳይ ነው ሐቢቢ። እኛ ጉዳዩን ለአላህ ትተነዋል። አይደለም የአላህን ቃል አትናገሩም የሚሉን ከሆነ እንግዲህ ጥያቸው ከአላህ ሱብሓነሁ ወተዓላ ጋር ነው። እስከ ዛሬ ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ በጣም ብዙ ሰዎች ተነስተዋሉ ዳዕዋን ለማስቆም፣ የአላህን ቃል ለማስቆም በጣም ብዙ ሰዎች ተነስተዋሉ። ወላሂ ግን ምንም ነገር አላስቆማቸው። አላህ ሱብሓነሁ ወተዓላ ነው የዚህ ዳዕዋ ባለቤት። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ወኢና ለሁ አላህ ራሱ ወላሂ ጠባቂ ነው።
ለሓፊዙን።
ምድር ሁላ አላህ አለ ምድር ሁላ ቢፈስድ፣ ምድር ሁላ በእኔ ላይ ቢያምፅ ከኔ ከስልጣኔ ላይ ምንም አይወገድም አለ አላህ ሱብሓነሁ ወተዓላ። ይዘን አንተ ራስህ እንዳለ መተህ ደግሞ ሁሌም ብታመልከኝ ከአንድ ሰው ልክ እንደ አንድ ሰው ሆነ ልክ እንደ ረሱል ሆነ አላህን ብትገዛ አላህ ላይ ብትጨምረው ነገር የለም። ነገር ግን እኛ ባለችን ዱንያ ላይ 63 ዓመት፣ 23 ዓመት፣ 40 ዓመት ማንም ልትኖር ትችላለህ፣ አይታወቅም። ነገር ግን ባለህ ዕድሜ ላይ የአላህን ሪሳላ አስተላልፍ። በሊጉ አኒ ወለው አያ፣ አንዲትም ብትሆን ነገር አድርሱ ነው የተባለው። ይሄ ሌላ ጉዳይ አይደለም። ነደረ አላሁ እምርአን ሰሚዐ መቃለቲ ፈወዓሃ ፈአዳሃ ከማ ሰሚዐ። አላህ ፊቱን ኑር ያድርገዋሉ ረሱል ላ ሰለም እንደሰማት ሳይጨምር ሳይቀንስ ለኡመቴ ሐዲሶችን ያስተላለፈ አላህ ፊቱን ኑር ያድርገዋሉ። ይሄ እኮ ጉዳያችን እኮ የኛ ጉዳይ አይደለም፣ የአላህ ጉዳይ ነው። ሀቢቢ ልታስቆም ብትሞክር ወላሂ ብትጣለው ከአላህ ጋር ነው፣ ከኛ ጋር አይደለም። ስለዚህ ባጭርና ባጭር ጉዳይ ይህ ዳዕዋ መቼም አይቆምም። ኢንሻአላህ እኔ ብሞት ወንድሜን እተካለሁ። እኔ ብሞት 100 ወንድሞቼን እተካለሁ። ሀቢቢ በመግደል በማስፈራራት አታስቆመኝም ሀቢቢ። ስለዚህ ሁላችንም ማወቅ ያለብን በተረጋጋ ሁኔታ ዳዕዋችን ከዙሁር ጀምሮ ለትንሽ ደቂቃዎች ይደረጋል። ፀሐይ ላይ የምትሆኑ ሰዎች ሰብር እያደረጋችሁ ኢንሻአላህ። ምክንያቱም የታለፈበት ጉዳይ በጣም ብዙ ጉዳይ ነው። ስለዚህ ይህን ነው ማስተላለፍ የምፈልገው። የሚረብሹ ልጆች ይረብሹ፣ ዳዕዋችን ግን ይቀጥላል። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።